በእስልምናችን ላይ ልንጸና ይገባናል። ዱንያ አታሎን ወደ ኩፍር መሄድ የለብንም። ትዳር ሊያታልለን አይገባም። የቴዲ አፍሮ ሀዲስ እኛ ጋር አይሰራም። አንቺም በሃይማኖትሽ እኔም በሃይማኖት የሚባል ነገር የለም። ከረሱል ሰለላሁ ዐለይሂ ወሰለም ጋር ጉርብትናቸውን ከሚያገኙ ባሮቹ በራህመቱ ያድርገን። ከሳቸው ጎን ለመሆን ሱናቸውን መከተል ያስፈልገናል። ስለ ነብይነታቸው፣ ስለ ታሪካቸው ማወቅ አለብን። ለሌላው መመስከር አለብን። በኢስላም ላይ መጽናት አለብን። ጽናት ያስፈልጋል። ምክንያቱም አልአዕማሉ ቢልኸዋቲም፣ ስራ አላህ ዘንድ ፍጻሜው ሲያምርና ሲስተካከል ነው ዋጋ የሚኖረው እና በእምነታችን ጽኑዎች መሆን አለብን። እንደምታውቁት ዛሬ በዓለማችን ላይ ኢስላምና ሙስሊሞች ፈተና እጅግ እየበዛ ነው። በፊት አንድ ሀገር ወይ አንድ ከተማ ነበር የምንሰማው፣ ነገር ግን አሁን ዓለም አቀፍ ነው። ሙስሊም ሙስሊም በመሆኑ ብቻ የፈተና ህይወትን ነው የሚኖረው። አላህ ፈተናውን ይጠብቀን፣ ከደረሰብንም የምናልፍበት የምንቋቋምበት አቅሙን ይስጠን። እንደዚህ አይነት ፈተና በበዛበት ዓለም ውስጥ ከሆነ ያለነው ጽናት ያስፈልገናል። አጅራችንም የዚያን ያህል ከፍተኛ ነው የሚሆነው። የአላህ ጀነት ውድ ነው። በእስልምናችን ላይ ልንጸና ይገባናል። ዱንያ አታሎን ወደ ኩፍር መሄድ የለብንም። ትዳር ሊያታልለን አይገባም። የቴዲ አፍሮ ሀዲስ እኛ ጋር አይሰራም። አንቺም በሃይማኖትሽ እኔም በሃይማኖት የሚባል ነገር የለም። እኛ የምንመራው በአምላካችን በአላህ ህግ ነው። ሐላልና ሐራሙን አላህና መልእክተኛው አብራርተውልናል። እኔ ሃይማኖቴን እስካከበረልኝ ድረስ እሱም በሃይማኖቱ ሆኖ ከእሱ ጋር ተጋብቼ ልኑር የሚባል ነገር አላህን ልንፈራ ይገባናል። ነገ ትለያያላችሁ፣ ወይ አንቺ ትሞቻለሽ ወይ እሱ ይሞታል። ብዙ ነገር አለ። ዲናችንን አጥተን ከኩፍር ህይወት ጋር ልንቀጥል አይገባንም። አላህና መልእክተኛው ይሻሉናል። በእስልምናችን መጽናት አለብን። ቀላል ነው፣ ቅርብ ነው ጊዜውም። አላህ ጽናት እንዲሰጠን እየለመንን ለወንድሞቻችንም ዱዓ እናድርግ። በየቦታው እየተገደሉ ነው፣ እየተሰቃዩ ነው። ሀገራቸውን ለቀው ስደተኛ ሆነው እየተባረሩ ነው። እህቶቻችን ክብራቸው እየተደፈረ ነው። ሌላ ምንም ነገር ስለሆኑ አይደለም፣ ሙስሊሞች ስለሆኑ ብቻ ነው። ካፊሩ በሰላም ቢኖር፣ ካፊሩ ይህንን ህይወት ቢያገኝ በዛ ልንታለል አይገባንም። አኼራ የለውማ።
እንበልና ኢትዮጵያ አንዳንዱ ብድግ ብሎ በኢትዮጵያነቴ ኮራለሁ ይላል። በአላህ ምን ያኮራሃል? አንተ ከኬንያዊ በምን በለጥክ? ከሶማሌው በምን በለጥክ? ከሱዳኑ በምን በለጥክ? ኢትዮጵያዊነት አያኮራምም አያሳፍርምም። አዎ ማፈር የለብህም ከማንኛውም ሰው ጋር እኩል ስለሆንክ። ግን ከሌላው የተለየ ኸሳኢስ ኖሮህ ነው የምትኮራው። እሺ የሚያኮራ ነው እንበል፣ በአንተ ምርጫ ነው ኢትዮጵያዊ የሆንከው። ከዛ ጠበብ ሲል ደግሞ በአማራነቴ በኦሮሞነቴ እያለ ሊጠብ ነው። ከዛ ደግሞ ጎጥ ሊመጣ ነው። እዛኛው አካባቢ ያሉት እዚህ ያሉት። ከዛ በኋላ መንደር ይመጣል። ከዛ በኋላ የአጎታም ልጆችን መበላለጥ ይጀምራሉ። የአንድ ሰው ልጆችም ይጀምራሉ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። Valentine's Day ከሚባል ነገር ሙስሊሞች ሆይ በጠቅላላ ልንርቅ ይገባናል። Valentine's Day ማለት ቀን ነው፣ ሰዎች ያከብሩታል። ምን በማድረግ? የፍቅረኞች ቀን ነው በማለት አበባ ይሰጣጡበታል። I love you የመሳሰለውን ቃል ይነጋገራሉ። ልብ ልትሉ የሚገባው ማለት ነው፣ ፍቅር ማለት አላህ ራሱ ቃል የገባበት ጉዳይ ነው። በሐላል ነው እንዲሆን ያዘዘው። ከዛ ውጭ መጨረሻው ጥፋት ነው። ወላ ተቅረቡ ዚና፣ ዝሙትን እንዳትቀርቡት። መጨረሻው ምን ስለሆነ? አደጋ ስለሆነ ማለት ነው። ይመስላል ላይ ላዩ ሲታይ መልካም ነገር ይመስላል፣ መጨረሻው ግን አዘቅት ነው። ልብ በሉ የአላህ ባሪያዎች ሆይ። እሺ ዛሬ እየተሰራ ያለው ምንድን ነው? Boyfriend girlfriend ይባባላሉ። ከትዳር በፊት ብዙ ነገር ይሰራሉ፣ ይሳሳማሉ። ከዛም አልፎ ዝሙት ይሰራሉ፣ ሲያረግዙ ያስወርዳሉ። ለምን? ሐላል ስላልሆነ ማለት ነው። ሌሎች ምን ይሉ ይሆናል? እሺ እኛ ተጋብተንስ ቢሆን የፍቅረኞች ቀን ብንባባል ምን ችግር አለው ይሉ ይሆናል። እንግዲህ ከኛ በላይ ስለ ፍቅርም ስለ ምንም ስለ ሁሉ ነገር የኖሩ ምርጥ ሰው አሉ። ነቢዩና ሰለላሁ ዐለይሂ ወሰለም ይባላሉ። የኸዲጃን ፍቅር እንግዲህ ሞተው እንኳን አልረሱትም። ኸዲጃ ረዲየላሁ አንሃ ከልብ ነበር የሚወዷት። ሩዚቅቱ ሁበሃ፣ የእሷን ውዴታ እኮ ከአላህ ተሰጥቶኛል፣ ተችሬዋለሁ፣ በልቤ ውስጥ አፍስሶብኛል አሉ። አኢሸት ረዲየላሁ አንሃ እሳቸው ከሞቱ በኋላ ማን ኸዲጃ እኔን እኮ አላህ ሰጥቶሃል ሲሉ እሷን የመሰለ ማንንም አልሰጠኝም ነው ያሉት። እንዲህ አይነት አስገራሚ ፍቅር አሳልፈው ነበረ። እሺ ስለዚህ ባለትዳር ሆነው እሳቸው በሚኖሩበት ጊዜ አንድም ቀን የፍቅረኞች ቀን የመሳሰለው ብለው አላከበሩም። ይልቁንም የተግባር ሰው ነበሩ። እሷ ሞታ እንኳን ማለት ነው የእሷን እህት የእሷን ዘመዶች መልካም ነገር ይውሉላቸው ነበር።
ፍቅር ማለት በምላስ "I love you, my dear" ምናምን መባባል ሳይሆን በተግባር፣ ከምላሱ ባሻገር እንዲያውም ዋና ነገር በዚህ ዘመን መተግበር ያለበት በተግባር የሚታይ ነው። ለሴቶች መልካም በመዋል በመሳሰለው ማለት ነው። የሚወዱትን ሰው፣ የሚያፈቅሩትን ሰው ደግሞ ሊነገር ይገባዋል። ይሄም መቼ ነው? ትዳር ውስጥ ተገብቶ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሰዎች ማንን ትወዳለህ ተባሉ። አይሻን አሉ። አላሁ አክበር። አይሻ ምናቸው ናት? ሚስታቸው ናት። ስለዚህ ፍቅርን መግለጽ ራሱ እንደሚወዱ መናገር ሚስትን፣ ይሄም የፍቅር አካል ነው። ስለዚህ እኛ በእስልምናችን ላይ ሁሉ ነገር አለልንና ስንወድም ስንጠላም ስንኖርም ስንሞትም እባካችሁ የአላህ ባሪያዎች ሆይ፣ ፋሽን በማያልፍበት ከሰማይ በወረደው ነቢዩ ሰለላሁ ዐለይሂ ወሰለም ባስተላለፉት፣ ሶሃባዎች ያንን ምርጥ ሕይወት እሳቸውን ተከትለው በኖሩበት ሱና በሚባለው ይሁን። እማናቀውን ነገር እንራቅ። Valentine's Day የሚባል ነገር የለም። አላህ ቅኑን መንገድ ይምራን። ወንድማችን ሙሐመድ ሆይ፣ እንዴት አድረሃል? ዛሬ አላሁ ስብሓነሁ ወተዓላ ፍቃዱ ከሆነ በሌላ የምክክር መድረክ መጥቻለሁ። እሱ ምንድን ነው? ወንድሜ ሆይ፣ አሁንም ከዚህ በፊት የተመካከርነው ምክር ላይ እሱ ላይ እናጠናክር። እሱ ምንድን ነው? ምክሮቹን ሁሉ ተቀብለህ ከፖለቲካ መውጣትን ብቻ እንዳልተቀበልክ ነግረኸኝ ነበረ። አኼራ ይሻልሃል ብዬህ ነበረ። ልክ ነው ብለህ ነበር። ወንድሜ፣ አሁንም አኼራ ይሻላል። ለምን በለኝ ሙሐመድ። ለምሳሌ አሁን በዐይንህ በተጨባጭ እያየህ እንዳለኸው የአገሪቱ ፖለቲካ የአማራ ብሔርተኞች፣ የኦሮሞ ብሔርተኞች፣ የትግሬ ብሔርተኞች እየተባለ በብሔር ተከፋፍሎ ሰው ጦርነቱ በጣም ተፋፍሟል። የቃላቱም የአካልም ጦርነት ማለት ነው። ከዚህ ምን ያዝን? አንተ የምትደግፋቸው ህወሓቶችን ስለሆነ ምን ስታደርግ ሁሉ አየሁ። ከአማራዎች ጋር ካለህ ግብ ግብ የተነሳ እቺ ሴት በኦሮምኛ ቋንቋ የኦርቶዶክስ መዝሙር ስትዘምር አንተ ምን ውስጥ ወደክ? ብራቮ ብራቮ አልካት። አንተ ልብ በል፣ በቋንቋ ስለዘመረች ነው። ግን እንደ ሙስሊም ማለት ነው ምን ይጠበቅብሃል? ሁለተኛ፣ አማራ ክልል ላይ በጣም ብዙ ሙስሊሞች አሉ። እስልምናቸው አደጋ ላይ የሆነ። በምን መልኩ አደጋ ላይ ሆነ? እስልምናቸውን ባለመማራቸው የተነሳ ክህደት የሚያጨማልቁ ሰዎች አሉ። ጠቀስ ጠቀስ ላድርግልህ። ጎንደር ላይ ለምሳሌ አጊሱና ገውሱ ዓሊዩል ጎንደሪ ይላሉ። ምን ማለት ነው ትርጉሙ? የጭንቅ ገላጋይ የሆኑት አሊ ጎንደር የሚባሉት ሆይ ከጭንቅ ገላግሉን እያሏቸው ነው። ከጭንቅ ገላጋዩ ማን ሆኖ ሳለ? አላህ ሆኖ ሳለ ማለት ነው። ወሎ ላይ ደግሞ ማለት ነው የቦረናው ደግዬ እርዱኝ አባብዬ ይሏቸዋል። አላህን ትተው የሞተውን የቦረናው ሸህ ረዳት ፍለጋ ማለት ነው። እንደገና እንደዚሁ ሐረር ላይ አባድር ጾም አያሳድር ይባላል። ኦሮሚያ ላይ ኑር ሁሴን የምስኪኖች ደጋፊና ረዳት የሆንከው፣ የሁለት ሀገር አማላጅ የሆንከው ሆይ ብለው አምልኮ ይፈጽሙለታል። ልክ እንደዚሁ በጎጃም ብትሄድ በሀገሪቱ ላይ በጠቅላላ ብዙ ሽርክ አለ። በነገራችን ላይ እኔ ለምሳሌ ከዚህ በፊት ስልጤ ሄጄ፣ ስልጤ ማለት ያንተ ሀገር ናት። ለምሳሌ ሼኪ ሃሎ ሃሎ ለደወልነው ስልክ መልስ ስጡን ቶሎ፣ ስልጥኛውን አስተርጉሜ ነው። እነዚህ ሰዎች ላይ ለምሳሌ ለማስተማር ሄጄ ነበረ። ስለዚህ ሙሐመድ፣ አንተ ስምህን የቀዳህባቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለማት እዝነት ነው የተላኩት። አንተ የእሳቸውን አርአያ ብቻ ተከተል። ጌታቸው ረዳ፣ ደብረ ጽዮን ከአብይ ጋር ቢታረቁ፣ ከነገዱ ጋር ቢታረቁ አንተ ፋርዳ ነው የምትቀረው መጨረሻ ላይ። የነቢዩን ዲን ይዘህ ግን ወደፊት ብቻ ብትጓዝ ደግሞ አማርኛ አቀላጥፈህ መናገር ትችላለህ። ስለዚህ የአማራ ፖለቲከኞች እንደፈለገ ያበሳጩ፣ አማራ ክልል ላይ በጣም ብዙ ሙስሊም አለ፣ ሽርክ ላይ የወደቀ፣ ክህደት ላይ የወደቀ። እነዚህም ብትታደግ ይሻልሃል ወንድሜ። ለነብስህ እዘን፣ እንተዛዘን። ወሰላሙ አለይኩም።